Hi guys፣ እንዴት ናችሁ? ሰላም ናችሁ? አሉ አልሐምዱሊላህ። ኢትዮ ሳይበሪ ለዛሬ አዲስ ፕሮግራም ይዤላችሁ ቀርቤያለሁኝ። የዛሬ ፕሮግራማችን ምን ይሆናል? About USSD ይሆናል ማለት ነው። USSD code አለ። USSD code ምንድን ነው የሚለውን description ስለሱ ዛሬ ገለጻ አላደርግም። ግን በ USSD የሚደረጉ attack ኦች አሉ። ከነዛ መካከል ያው እንደ ሀገራችን አሁን ላይ አንዳንድ application ኖች አሉ dirty USSD የሆኑ ማለት ነው። ያ ማለት ምንድን ነው? ፕሮግራም ሲደረጉ application ኖቹ የ Android application ናቸው አብዛኛዎቹ አሁን ላይ ያየሁት። ፕሮግራም ሲደረጉ ምንድን ነው የሚያደርጉት? ካላችሁ account ላይ ልክ application ኑን ወደ ስልካችሁ ከጫናችሁ በኋላ minimum 3 ብር ወይም 2 ብር transfer ማድረግ፣ የኢንተርኔት ፓኬጆችን መስረቅ፣ gift ኦችን መውሰድ without የእናንተ without your permission ማለት ነው፣ ከእናንተ permission ውጭ ማለት ነው የሚያደርጉ attack ኦች አሉ። ያንን prevent የማድረግ ሂደት ነው። ያው የኢትዮ ሳይበሪ member ስትሆኑ እንዲህ አይነት ነገሮችን ታገኛላችሁ ብዬ አስባለሁኝ። ያው የኢትዮ ሳይበር member ካልሆናችሁ subscribe button አለች ከታች፣ እሷን click አድርጉና subscribe አድርጉ። Bell icon ኑንም ደግሞ ከተጫናችሁ እኔ upload በማደርግበት ሰዓት አዳዲስ ቪዲዮዎችን upload ሳደርግ እነዛ ቪዲዮዎች ይደርሷችኋል ማለት ነው። እና እንዴት ነው ይሄ USSD code attack የሚሰራው የሚለውን normally application ሲሰራ አለ። መጀመሪያ application, that means Android app development state ላይ ስትሆኑ የምትጠቀሙት ብዙ አይነት resource ኦች ይኖራሉ። ከነዛ መካከል እኔ የምጠቀመው Android Studio ን ይሆናል ማለት ነው። Android Studio ለ Android application ኖች develop ለማድረግ የሚጠቀሙበት፣ mostly የሚጠቀሙበት official የሆነ ሶፍትዌር ነው። በዛ ነው የማሳያችሁ ማለት ነው። ይህ USSD code እንዳልኳችሁ USSD code ማለት በ easy ነገር ነው። ቀላል ቀለል ስናደርገው like እዚህ ስልኬን አሳያችኋለሁኝ። በስልኬ ላይ የምትመለከቱት USSD code ማለት ቀላል ነገር ነው። ያው ሂሳብ ስትጠይቁ አላ ሂሳብ ስትጠይቁ ይሄ USSD code ነው፣ USSD code is running እያለ ያሳያችኋል። አሁን screen ኑ ላይ ያሳያችኋል። Let አሁን ፓኬጅ 99 አሁንም ሶስት ጊዜ ኢትዮ ገበታ ማለት ነው። ይሄ የምትመለከቱት አሁን ይሄ የኢትዮ ገበታ ኮድ ነው። Let እዚህ ጋር ብደውል እንደምትመለከቱት USSD code running እያለ ነው። USSD code run እያደረገ ነው እንደምትመለከቱት ማለት ነው። ይህ አሁን የማሳያችሁ ትምህርት ምንድን ነው? ይህንን ኮድ በመጠቀም በመጀመሪያ app ኦችን ሲሰሩ ምንድን ነው የሚያደርጉት? ይህንን ኮድ፣ አሁን ያሳየኋችሁን code application ኑ ራሱ run ያደርጋል ራሱ ማለት ነው። Install ልክ ስታደርጉት ማለት ነው። ያ ማለት አሁን እዚህ እንዳሳየኋችሁ የኢትዮ ገበታ እንዳሳየኋችሁ ማለት ነው። እሱ ላይ አሁን ገብታችሁ ምንድነው ኮዱን ምንድነው የሚያደርጉት እነሱ መጀመሪያ ሲሰሩት application ኑን ሙሉ path ዋን ይጽፉታል። አሁን እኔ ወደዚህ path ወደዚህ interface የመጣሁት star አድርጌ 3 ጊዜ 9 ከዛ መሰላል ሳደርግ ነው። After that አንድን ብጫን እዚህ ጋር አንድን ተጭኛለሁኝ። ከዛ send ላለሁኝ ማለት ነው። Let ፍሌክሲ ለመላክ ከፈለኩኝ ማለት ነው። ይችን ኮድ ነው እነሱ የሚጽፏት ማለት ነው። ይችን ኮድ ነው እነሱ በመጀመሪያ application ኗ build ስትደረግ ምንድን ነው እያንዳንዷን path ይጽፏታል። Star 3 ጊዜ 9 ከዛ star ያደርጋሉ፣ ከዛ አንድ ያደርጋሉ፣ ከዛ ደግሞ በመቀጠል ማለት ነው star ያደርጉና ስጦታ ነው የሚያደርጉት፣ ሁለት ቁጥርን ያደርጋሉ። ሙሉ ኮዱን አልነግራችሁም because ለ illegal ለሆነ purpose እንዳትጠቀሙት ማለት ነው። ያው ጉግል ካደረጋችሁ ታገኛላችሁ ብዬ አስባለሁኝ። እና እንዴት ይሰራል የሚለውን አሁን አሳያችኋለሁ። ብር transfer ማድረግ ከፈለጉ፣ ፓኬጅ ከእናንተ መውሰድ ከፈለጉ፣ በቃ ብዙ normally ያው ኢትዮ ቴሌኮም የሚሰጠን ብዙ functionality ዎች አሉ። ከዛ መካከል አሁን ያሳየኋችሁ Flexi ምናምን ብዙ አይነት ነገሮች አሉ። Normally ብር ለመላክም ከተፈለገ ይህ ኮድ አለ አይደለ? Let ለአንድ ለምትፈልጉት ሰው *806* አድርጋችሁ 09 let blah blah የሆነ ነበር 10 10 11 12 13 ላይ የሆነ number ከዛ የምትፈልጉት let 25 ብር ከፈለጋችሁ then መሰላል ካደረጋችሁ ይህንን code run ስታደርጉ ምን ያደርጋል? ብር transfer ያደርጋል። ለማን? ለዚህ ስልክ ቁጥር ማለት ነው። ግን ያው ከእናንተ ጋር negotiate ካደረገ በኋላ ነው። ያ ማለት yes or no የሚል option አለ። እሱን ካደረገ በኋላ ነው ይህንኛው አሁን ያሳያችሁ። ግን የ application ኑ ምንድን ነው? Normally application ኑን ልክ install ካደረጋችሁ በኋላ open ስታደርጉት application ኑ እራሱ ነው የሚልከው ማለት ነው። ብሩን ከእናንተ በመስረቅ ማለት ነው። ፓኬጆችን እናንተ በማትፈልጉበት መልኩ፣ በማታውቁትበት መልኩ ፓኬጆችን የመላክ፣ ስልክ ማለት ብሮችን የመላክ፣ እንደዚህ አይነት ነገሮችን SMS gift መላክ ይችላል እና እንደዚህ አይነት ነገሮች የሚፈጠሩበት time ላይ ነው ያለ ነው። ስለዚህ ያን እንዴት ነው prevent ማድረግ የምንችለው፣ እንዴትስ ነው የሚሰራ የሚለውም first አሳያችኋለሁ። የሚሰራው normally አሁን የማሳያችሁ በ Android Studio ላይ ነው። Android Studio ለ Android application development የሚጠቀሙበት ሶፍትዌር ነው። ይህ free የሆነ ሶፍትዌር ነው። አውርዳችሁ በዚህ መጠቀም ትችላላችሁ። አሁን ቀለል ለማድረግ ምንድን ነው application ኗን በቀላል መልኩ ነው የሚሰራኋት። Application ኗ ቀለል ባለች form ነው የሰራኋት። ይህ XML file ኡ ነው። That means interface, user interface part ኡ ነው። ይህ የምትመለከቱት እዚህ ዲዛይን አድርጊያታለሁኝ። Only አንድ button ያደረግኩበት፣ ግን scam ለማድረግ ከተፈለገ ማለት ከእናንተ አንዳንድ ነገሮች እንዲህ ለስርቆት የሚጠቀሙበት ከሆነ በጣም interface ኡን ያሳምሩታል። በቃ ትክክለኛ የሆነ interface አድርገው ነው የሚሰሩት። ዝም ብሎ ቀላል በሆነ መልኩ በዚህ በምትመለከቱት መልኩ አያደርጉትም ማለት ነው። Okay፣ ግን እኔ ቀለል ባለ መልኩ እንዴት እንደሚሰራ፣ እንዴት ኮድ እንደሚደረግ ነው ላሳያችሁ የፈለግኩት ማለት ነው። እንዴትስ prevent እናደርጋለን የሚለውንም አሳያችኋለሁኝ ማለት ነው። Interface ኡ ይህን ይመስላል። ይህ XML file ኡ ነው። That means user interface design የሚደረግበት part ይሄ ነው። ያው Android Studio ላይ ስትገቡ ማለት Android application development ላይ ከገባችሁ more in detail የምናይበት ይሆናል ማለት ነው። ወይም ሌላ ሰው ልጠይቁ ትችላላችሁ። ይህ ደግሞ Java file ኡ ነው። That means program የሚደረግ ነው። Let ቅድም እንዳያችሁት button አለ። ያን button click ሲደረግ የሚሰራው action አለ ማለት ነው። On click listener አለ። Button ኗን create አድርጋል። Anyways እናንተ ይሄንን button ምንድን ነው፣ string ምንድን ነው? ይሄ not ይሄ ሌላ issue ስለሆነ እዚህ ውስጥ አንገባ። ግን እንዴት ነው የሚሰራው የሚለውን ሳሳይ የምነግራችሁ ምንድን ነው፣ application ኗ ቅድም እንዳሳየኋችሁ button አላት። ያቺ button click ስትደረግ ምንድን ነው ያደረግኩት እኔ አሁን እዚህ ጋር 99 ኢትዮ ገበታ ማለት ነው፣ 39 ነው አይደለ? *39 እቺ የምትመለከቷት part አለች። ይቺ part ነች አሁን transfer ማድረግ ፓኬጆችን የመላክ ምናምን የምትሰራው ይቺ part ነች ማለት ነው። ግን እዚህ እንደምትመለከቱት ሙሉ application ኑን አልጫንኩትም፣ ሙሉውን አልጫንኩትም። That means ሙሉ ማለቴ let አሁን ወደ እኔ ስልክ ቁጥር ከእናንተ ስልክ ቁጥር ይህንን application ከጫናችሁ በኋላ ልክ ስከፍቱት ወደ እኔ ስልክ ቁጥር ብር እንዲልክልኝ አላደረኩትም። ሙሉ path ኡን አልጻፍኩትም ማለት ነው። ይህንን ሙሉ path ያልጻፍኩት አንደኛ እዚህ ጋር ሳየኋችሁ አንዳንድ ሰዎች ይህንኑ ለስርቆት ሊጠቀሙ ስለሚችል በሚል ነው የተውኩት። ቀላል ነው፣ በጣም easy የሆነ ነገር ነው። ቅድም በድምፅ ተናግሬዋለሁ። Normally ግን ያው ጉግል ካደረጋችሁ፣ ያው search ካደረጋችሁ ታገኛላችሁ ብዬ ስለማስብ ነው። Anyways ለ educational purpose ስለሆነ ሙሉውን የሆነውን path አልጻፍኩትም። እዚህ ጋር እንደምትመለከቱት አሁን 994 993 ላይ 3 ጊዜ 9 that means ኢትዮ ገበታ ላይ ይደውላል። ራሱ ልክ application ኑ ስትጫኑ አንድ ራሱ አንድን ያስገባል። That means ምንድነው? Flexi ማለት ነው። Flexi ያው I think አንድ option number 1 ላይ ያለችው Flexi ነች አይደል? እዚህ ጋር እንደምትመለከቱት ኮዱ እንደዛ ነው የሚሰራው። ቆይ እዚህ መጥተን እናየው። ቅድም ያሳየኋችሁ ነው። Normally እኔ አንድን ብጫን ይሰራል።
Okay, like እዚህ ጋር እንደምትመለከቱት አንድን ከተጫንኩ በኋላ የሚሰጠኝን option ታዩታላችሁ። አንድን ተጭኜ ያለሁኝ option that means Flexi ጥቅል ወደሚለው ነው። ይህ ኮድ አሁን እዚህ የማሳያችሁ ኮድ እስከዚህ path ድረስ ነው የሚመጣው። እስከዚህ path ድረስ ነው የሚመጣው። Application ኑን click open ስታደርጉት እስከዚህ path ራሱ ነው የሚከፍተው። 3 ጊዜ 9 ምናምን መደወል አይጠበቅባቸው፣ application ኑ ራሱ ያደርጋል። ያ ማለት ሙሉ path ኡን እኔ የሰጠሁት እዚህ ጋር እስከ አንድ ድረስ ነው የሄድኩት፣ እስከ Flexi ጥቅል እስከሚለዋ ድረስ ነው የሰጠሁት። እዚህ ጋር አሁን መርጣችሁ ለማድረግ ከፈለጋችሁ that means ስልክ ቁጥር ምናምን አስገብቼ that means አሁን እዚህ ጋር ሁለት ቁጥርን ብጫን ምንድነው ሌላ path ነው የሚመጣልኝ። ከዛ ደግሞ that means ሌላ ጥያቄ ነው የሚመጣልኝ። ያንን ደግሞ ለማድረግ ቁጥር አስገባለሁኝ። ያን ለማድረግ በጣም easy ነው እንዳልኳችሁ። ካሁን ይህ application አሁን የሰራሁት application እስከዚህ path ድረስ ይመጣል። እስከ Flexi ጥቅል ድረስ ይመጣል። ከ Flexi ጥቅል ምንድን ነው የሚለው ሁለት option ያለው ለራሳችሁና ለሌላ ሰው ማስተላለፍ ይላል። ሌላ ሰው ለማስተላለፍ star ታደርጋላችሁ። ከ star ን ትጫናላችሁ። አሁንም ከዛ ሁለት ትላላችሁ አንድ ሰው ለመስረቅ ከፈለገ። ከዛ after that ደግሞ አሁንም star ትጫናላችሁ። ከዛ ስልክ ቁጥር ታስገባላችሁ። ሙሉን አልነግራችሁም እንዳልኳችሁ ሙሉን አልነግራችሁም። Because ሙሉን ከነገርኳችሁ አንዳንድ ሰው ለሌላ ነገር ይጠቀመዋል ብዬ ስላሰብኩኝ ትቼዋለሁ። Anyways ያው ጉግል ካደረጋችሁ ግን everything available search ካደረጋችሁ ሙሉ ነገሮች ማግኘት ስለምትችሉ ቀላል ነገር ነው። ግን እንዴት ይሰራል የሚለውን ለማለት ነው እኔ አሁን ለዛሬ የቀረብኩት። Then ይህ application በዚህ አይነት form code ይደረጋል። እንደምታዩት ይቺ ኮድ ነች። በጣም ቀላል ኮድ ነች። በጣም ቀላል ኮድ ነው። Then application ኑን እዚህ ትጭኑታላችሁ። እዚህ የምትመለከተው አለች run አለች። Run app የምትለዋን ትጭኗታላችሁ። እሷን ከጫናችሁ በኋላ እዚህ እኔ እንደምትመለከቱት ወደ ስልኬ ጭኘዋለሁኝ። Application ኗን ጭኛታለሁ። Application ኑን እዚህ ጋር እንደምትመለከቱት ጭኘዋለሁኝ። ይቺ ነች application ኗ My app የምትል ነች። ቀላል ነገር ነው። Build ነው የምታደርጉት። Let እዚህ ጋር ከፈለጋችሁም ላሳያችሁ እችላለሁኝ። Build አድርጌ ራሱኑ ማለት ነው። ይህንን ኮድ ይህንን ደግሞ ኮዱን ከፈለጋችሁ description ላይ ወይም በቴሌግራም channel ኣችን upload አድርገዋለሁኝ። በጣም easy ቀላል የሆነ ኮድ ስለሆነ ከዚህ ማየታችሁ የምትጽፉት የሆነ ኮድ ነው። Anyways ይህን ካደረጋችሁ በኋላ app ኡን ነው አሁን የማሳያችሁ። Application ኑ ወደ ስልኬ ተጭኗል። እንደምትመለከቱት application ኗ የኔ application እች ነች፣ ይችኛዋ ናት። ይችን application ሰውየው install ካደረገ በኋላ let application ኗን ከፈትኩኝ። ልክ ስከፍት እዚጋ button አለ። አሁን እዚጋ start service ነው የሚለው። Normally ሁሌም የምነግራችሁ ነገር በ hacking scope ላይ በ hacking ስለ hacking ሲወራ direct hack አይደረግም። ጠላት በቀጥታ አይጠቃም። ማለት ጠላት የእናንተ ጠላት ላጥቃችሁ ብሎ ከፈለገ በቀጥታ አያጠቃችሁም። በማትገምቱበት ወይም በደካማ ጎናችሁ ነው attack የሚያደርጋችሁ። ያን ስል ምንድን ነው አብዛኛው let እኔ ይህን application ተጠቅሜ አንድ person አለ፣ let X የሚባል person ኳስ የሚወድ ነው። ኳስ የሚወድ ነው። That means በቃ ይደግፋል። የማንቸስተር የቼልሲ ደጋፊ ሊሆን ይችላል። በጣም ስለ ኳስ በጣም interest ያለው ሰው ከሆነ ምንድን ነው የማደርገው? App ኧን build ሳደርግ sport app ብዬ ነው ስሟን build የማደርገው። After that አሁን እዚህ ጋር እንደምትመለከቱት my application ነው የሚለው ስሙ። ነገር ግን እኔ build የማደርገው my እንዳልኳችሁ ሰውየው በሚፈልገው መልኩ ነው። Hacking ላይ በዛ አይነት form ነው የምንሄደው። ስለዚህ አሁንም ቢሆን ይህንን build ሳድርግ start service ነው የሚለው። ከፈለኩኝ እኔ login ማለት እችላለሁ። ስሙን መቀየር ነው። በጣም easy ነገር ነው። እናንተ ሳታውቁ let click ታደርጋላችሁ። Click ስታደርጉ USSD code is running ከታች እንደምታዩት toast አድርጓል። ይህንን toast ማጥፋት እችላለሁ። እዚህ የምትመለከቱት ነው። ይህን ጽሁፍ መቀየር ይችላል። እዚህ ጋር እንደምትመለከቱት ልክ application ኗን እኔ start service ነው ያልኩት። ስለ USSD ብር ያስተላልፍ ብር ይስረቅ አይስረቅ አላቅም፣ የማውቀው ነገር የለም። ነገር ግን እዚህ ጋር እንደምትመለከቱት እስከ አንድ ስለሄድኩኝ አንድም Flexi ጥቅልን መርጧል። ከዛ በኋላ ግን መሰላል ላይ ያደረግኩት አስቆሜዋለሁ ማለት ነው። ከዛ በኋላ ሁለትን ባስገባ ወደዛ ይገባል ማለት ነው። ለስጦታ ለማበርከት ይላል። After that ደግሞ I think ሁለት option አለ። የማታ I think ብር መሰለኝ option የሚሰጠው ባለ 15 እና ባለ 20 ምናምን። ከዛ በኋላ phone number ይጠይቃል። እንደዛ እያለ ይሄዳል። ያን እንዲቀጥል ለማድረግ እዚህ ጋ ሙሉ path ኡን ትጽፉታላችሁ። ሙሉ path ኧን 3 ጊዜ 9 star ከዛ አንድ ከዛ እዚህ ቀጥሎ ስንት ነው star ታደርጋላችሁ። ከዛ ሁለት እያላችሁ ያው ሙሉን አልነግራችሁም። For educational purpose ነው ይህንን ትምህርት ማቅረብ ያስኩት። Anyways እና application ኑ ይህን ይመስላል። ሙሉ path ኡን ብጽፈው ግልጽ ለማድረግ የ Flexi ብር የማስተላለፊያውን ሙሉ path ኡን ብጽፈው እዚህ ጋር that mean ስልክ ቁጥር አስገብቼ ምናምን ብዬ ሁሉን ነገር ብጽፈው let እዚች ጋር ይችኛዋን button የምትመለከቷትን button click ባደርግ እናንተ ጋር interaction ሳያደርግ፣ that means አንድን አስገባ ሁለትን አስገባ ምናምን የሚለውን interaction ሳያደርግ ራሱ ወደሚፈልገው person phone number ብር transfer ማድረግ ይችላል ማለት ነው። ስለዚህ በዚህ በቀላሉ ማለት ነው አንድ application ብቻ ተጭነው ብር ማስተላለፍ ይችላሉ። Gift መውሰድ ይችላሉ። That means SMS gift ሊሆን ይችላል፣ ኢንተርኔት gift ሊሆን ይችላል። ሌላም ሌላም ነገሮች ከስልካችሁ ማግኘት ይችላሉ። Only using one application ማለት አንድ application ብቻ build በማድረግ፣ በጣም ቀላል የሆነች application build በማድረግ ይህንን ማድረግ ይቻላል ነው የምላችሁ። እንዴት ነው prevent የምናደርገው የሚለው እንደ Cyber Mentor የምመክራችሁ ነገር ቢኖር የትኛውንም ነገር application ዝም ብላችሁ freely ስላገኛችሁት ዝም ብላችሁ አትጫኑ፣ ወደ ስልካችሁ አትጫኑ። ጭናችሁ ደግሞ permission አትስጡ። ስለ permission አንድ ቀን በሰፊው የማቀርብ ይሆናል። Permission ማለት ዝም ብሎ permission አይሰጥም። Let አሁን የአሁኑ application ላይ የአሁኑ application እች ነች። ስለ እሷ permission አሁን የሰጠሁት አለ። እዚህ ጋር app info ላይ ብገባ permission ማለት ያው ፍቃድ ማለት ነው። የሰጣችሁት ፍቃድ አለ። ይህ application ስልክ እንዲደውል እዚህ ጋር ፍቃድ ሰጥቼዋለሁኝ። ይሄ የምትመለከቱት install ሲደረግ ራሱ ነው permission የሚሰጠው ሲጀመር ማለት ነው። እናንተን አይጠይቃችሁም፣ ራሱ permission ይወስዳል ከስልካችሁ ማለት ነው። Then እዚህ ጋር ይሄ ማለት ይችን ነገር ባጠፋት አሁን አይሰራም፣ application ኑ አይሰራም። ይቺ ነገር ብትጠፋ application ኑ አይሰራም። ስለዚህ አንደኛ የምትጠቀሙትን application ኖች ማወቅ አለባችሁ። ምን አይነት application ነው መጠቀም ያስኩት የሚለውን በደንብ ማወቅ አለባችሁ። ስታወርዱ ደግሞ application ኖች ዝም ብላችሁ ከየትኛውም website አታወርዱ። Like Play Store አለ፣ ከ Play Store አውርዱ። Because Play Store የሆነን application ወደ store ኡ ከመጫኑ በፊት ስለ application ኑ ምንነት in detail የሆነ description፣ in detail የሆነ information ካገኘ በኋላ ነው ወደ Play Store የሚለቀው ማለት ነው። ስለዚህ application ኑን ከየትኛውም website አውርዳችሁ ወደ ስልካችሁ አትጫኑ እና prevent የምታደርጉበት መንገድ ለጊዜው በቀላሉ ይችን ትመስላለች። Anyways የዛሬው ትምህርታችን ይህን ይመስላል። የኢትዮ ሳይበር member ካልሆናችሁ ከአሁንም ቢሆን subscribe ማድረጋችሁን እንዳትረሱ። ከተመቻችሁ፣ ትምህርቱ ከተመቻችሁ ደግሞ please like it፣ like አድርጉት። Comment ጥያቄ ካላችሁ ደግሞ comment section ላይ ላኩልኝ፣ እኔ ምላሽ ሰጥበታለሁኝ። የዛሬው ትምህርታችን ይህን ይመስላል። መልካም ቀን ብያለሁ።